ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሜሪ መላክ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ሳሚ በጭንቀት ይንቆራጠጣል። ፈጣሪውን ይማጸናል፣ ያለቅሳል። በጭንቀት ብዛት የሚሆነውን ጠፍቶበታል። ምክንያቱም የሚወዳት የትዳር አጋሩ ሁለተኛ ልጃቸውን ለመውለድ ምጥ ላይ ነች። ሕፃን ሲወለድ ተቃራኒው ስሜት ወረሰው። ሐዘን በደስታ፣ ጭንቀት በፈንጠዝያ ተቀየረ። አራስ ልጁንና ሚስቱን ይዞ ወደ ቤት ገባ። ነገር ግን ከቀናት በኋላ ዘወትር የሚያሰቃየው ህመሙ በረታበት። ብዙም ሳይቆይ ሕይወቱ ሲያልፍ ይህ ጎረምሳ ሚስቱንና ልጆቹን ሀብቱንና ንብረቱን በፍጥነት በአሳዛኝ ሁኔታ በወንጀል ድርጊቱ ሲያመሳቅል ፖሊስ ደርሶ የተገኘው አስገራሚ የወንጀል ታሪክና በ9 ዓመት የምትበልጠውን የሙት ሚስት ቀርቦ አሳፋሪ ከወንድ የማይጠበቅ ድርጊት የፈጸመውን ይህን ወጣት ሙሉ እውነታን በዛሬው የስለ ሕይወት ፕሮግራማችን ተከታተሉን ስንል ጋበዝናችሁ። በራሳቸው የካፌ ንግድ ላይ ተሰማርተው ተጋግዘው ሲሰሩ ሁለቱም አብረው ገብተው አብረው ይወጡ ነበር። በስራቸው ታታሪ ብቻ ሳይሆኑ ስኬታማ ሆነው ኑሮን አሸንፈው ከራሳቸው አልፈው ለሌሎች ተርፈዋል። ዛሬ ግን ብቻዋን ኑሮን፣ ስራን፣ ሁለቱን ልጆች ለማሳደግ ቆርጣ የተነሳችው ሚስት ባሏ ታሞ ከሞተ በኋላ አራስ ቤቷን በሐዘን ሰንብታ ዛሬ ገና ካፌያቸው ተዘግቶ ከረመ። በኋላ ከፍታ ስራቸውን ቦታው ለመመለስ እየጣረች ነው። ስራ ገብታ መስራት ከጀመረች በኋላ ግን ለእሷና ለሙያዋ ባሏ ጎረቤት የሆነው ይህ ወጣት ስራ ቦታው ድረስ መጣ። ደነገጠች። ሊያስተዛዝናትና ሊረዳት የመጣው ወጣት በረከት ከልቡ ያሰበው ክፋት እንኳን በሐዘን በተጎዳች ሴት የሁለት ነፍስ ያላወቁ ሕፃናት ላይ በማንም ሰው ልጅ ላይ የማይታሰቡ ነው። ወጣቱ በረከት ወጣት ከመሆኑም ባለፈ ቤተሰቦቹ ከሚስትና ከሟች ባሏ ሳሚ ጋር በደንብ የሚተዋወቁ ሲሆን አብረው ብዙ ጥሩና ክፉ ጊዜን አሳልፈዋል። ስለዚህ ሊያግዛት ሽር ጉድ ማለቱ ባልከፋ ነበር። የሚተዋወቁት ዛሬ አይደለምና፣ ነገር ግን ከሐዘን ቤት ሳይጠፋ የሰነበተው በረከት ዛሬ ስራ ስትጀምር መጥቶ ሲያግዛት ግን ደነገጠች። ታዲያ ድንጋጤዋ ልክ ነበር። ባሏ ከሞተ ከ1 ዓመት ከ3 ወር በኋላ በረከት የባሏን ቦታ ተክቶ ከጎረቤት ወደ ባልነት ተቀየረ። የልጆቿ አባት የእሷ ባል ሊሆን የገባው በረከት ባልነቱና አባትነቱን በደንብ ችሎበታል። በድፍን 9 ዓመት ታላቁ የሆነችውን ሚስት በሕግ ተፈራርሞ አግብቶ የልጆቹም ሕጋዊ አሳዳጊ ሆኖ ኑሮ ቀጠለ። ሌላ ልጅ ለመጨመር የፈለገችው ሚስት ትንሽ እንቆይ እያለ የሚነግራት በረከት ጋር በልጅ ክርክር ጀመሩ። እድሜ ያልፋል ብላ ብትጨነቅም በረከት ግን አንድ ነገር ይዞኛል ብሎ አሳመናት። የበረከት የልጅ መውለድ አለመፈለግ ምክንያት ብሎ ያስቀመጠው ደግሞ ተወልዶ ካደገበት ሰፈር የሙት ጎረቤትን ሚስት አግብቶ መኖሩ አሳቆታል። ስለዚህ ሰፈር እንቀይር በማለት ቤትና ሰፈር እስካልቀየሩ ድረስ ግን ልጅ ለመውለድ ፍላጎት እንደሌለው ሲነግራት ለተወሰነ ጊዜ ክርክር እያስነሳ ቆየ። ባህል ያስጨንቃት የነበረው ልጅ ለመውለድ እድሜ ያልፋል ቢሆንም መሰሪ በሆነው በረከት ግን ሐሳቡ ሌላ ነው። ቤቷን አሽጦ ንብረት ይዞ ሊሸሽ እንደሆነ ልቧ አልጠረጠረም። ለበርካታ ጊዜያት በዚህ ሁኔታ ተከራከሩ። ነገር ግን አሳመናት። ቤቱ ከነ ዕቃው ተሽጦ አነስ ያለ ቤት ተከራይተው አነስ ያለ ዕቃ ገዝተው ገቡ።
ቤት የተከራዩበት ምክንያት በረከት መሬት ገዝተን ራሳችን ከመሰረት ጀምሮ እንስራ ብሎ ስላሳመናት ብቻ ሳይሆን በእሷ አስተሳሰብ ያላትን አምና እሷ ለዓመታት ጥረው ግረው ያፈሩት ትልቁ ቅርሳቸውን ባሏ በሞተ በ2 ዓመት ከ4 ወር ተሸጠ። ገና ከእንቅልፏ አልነቃችም። እሱ ግን ሐሳቡን ቀጠለ። በተከራዩት ቤት ኑሮ ሲቀጥል አሁን ልጅ ብላ ስትጠየቅ ስራ እየሰራች ልጅ አታሳድጊም፣ ስለዚህ እኔ እሰራለሁ፣ አንቺ ልጆች ተንከባከቢ ብሎ አሳመናት።
ሙሉ ዘመኗን በስራ የኖረች ይህች ሴት እንግዲህ ራሷን ስታቅ ጀምሮ ሰራተኛ ናት። እጅግ በጣም ጎበዝ ስራ የምትሰራ እናት ነች። እሱ ግን ልጅ ትወልጃለሽ፣ አዲስ ልጅ ቤት ውስጥ ሆነሽ ልጅ ታሳድጊያለሽ ብሎ ስላሳመናት ይሄንን ሀሳቡን ተቀብላ ልጅም አልወለደችም አላረገዘችምም እሺ ብላ ስራውን አቁማ ቤት ውስጥ ሆነች። ልጅ ለመውለድ ካላት ጉጉት የተነሳ ያሉትንም ልጆች ለማሳደግ ከመጓጓት የተነሳ እሷ ቤት ውስጥ እንደመጣች ግን ያደረገው ነገር ምንድን ነው? ካፌው እንዲሸጥ ነው የተደረገው። እንደ ሀሳቡም አሳክቶ ካፌው ተሸጠ።
ቤቷ ተሸጠች ሴት፣ የቤቷ እቃ ተሸጠ፣ እያንዳንዱ ንብረቷ። ይሄ ሁሉ ሲደረግ እንግዲህ እሷ እየተመለከተች ነው። አልፎ ተርፎ ካፌዋ ተሸጠ። ምንም አልነበራት። የቀራት ነገር ቢኖር አንድ ተሳቢ ነበር። እሱ እንዴት እንደሚሸጥ እንዴት ሊያሳምናት እንደሚችል እንደገና ሌላ ሴራ ጠንስሶ ጨርሷል ማለት ነው።
አዲሱ ተንኮል ግን ረቀቅ ያለ ተንኮል ነው። ምክንያቱም ይህ ግለሰብ ከገባበት ግለሰቡ ተሳቢውን ማሽከርከር ከጀመረ በርካታ ጊዜ ሲሆን የቀጠረው ሟች ሳሚ ነው። ስራውን በአግባቡ ሰርቶ ያለምንም ችግር ይኖር ነበር። ነገር ግን አሁን ተንኮል ማሰብ ሙያው ያደረገው በረከት ጋር ቀንና ሌሊት መገናኘት፣ መደዋወልና መመካከር ቀጠሉ። ግለሰቡ ከ10 ዓመት በላይ የሰራበትና እንጀራ የበላበትን ሟቹን ሲከዳ ሕሊናውን ሸጦ ነው። በረከት ከመኪናው ሽያጭ ግማሹን እሰጥሃለሁ ብሎ ያሳመነው ሲሆን ከሚስት ጋር ድራማ የሚመስል ነገር ሲያደርጉ ከረሙ። በረከት በተደጋጋሚ የተሳቢው አሽከርካሪ እየደወለ ስለ ሁኔታው ሲያስረዳ ግን ሚስት መረዳት አቃታት።
ሹፌሩ እንግዲህ ይደውልና ዛሬ አንድ የመኪና እቃ ተበላሸ ይላታል። እንደገና ትንሽ አንድ ሁለት ቀን ይቆይና ደግሞ ተጋጨ ይላታል። እንደገና የሆነ ነገር ተቀጣሁ ይላታል። የዚህን መኪና አርዕስት አስመልክቶ ጨቀጨቃት፣ ሰላሟን ነሳት። መኪናውን እንድትጠላ ነው የፈለገው እሱ። ደጋግሞ ስለ መኪናው መጥፎ መጥፎ ነገር እየነገራት ስልክ እየደወለ ሰላሟን ነሳት። ከዛ በኋላ ደግሞ ቤት ውስጥ ያለው እንግዲህ ይሄ በረከት ደግሞ ምን ይላታል? መኪናው አርጅቷል፣ መኪናው መሸጥ አለበት፣ ሸጠን ሌላ እንቀይረው ይላታል። ስለዚህ መኪናውን እንድትጠላው ነው የፈለጉት እነሱ ተመካክረው ያደረጉት ነገር። የእውነትም ደግሞ መኪናውን ጠላችው።
መጥላቷ ግን ከጀርባዋ በረከት ባስቀመጠውና ባቀናበረው የተንኮል መንገድ እንጂ ተሳቢው አንዳች ችግር ሳይገጥመው ኮንቲነር እየጫነ ከጅቡቲ ወደ መሃል ከተማ መስራቱን ቀጥሏል። በረከት ግን ሐሳቡን ለማሳካት ተንኮሉን ቀጠለ። ብቸኛ የቀራት ንብረት ተሳቢው ሲሆን ገቢውንና ወጪውን ደግሞ የሚቆጣጠረው በረከት ነው። አሁን ልጆቿ አድገዋል። ያኔ አባቷ ሲሞት አራስ የነበረው ታናሿ ከፍ ብሏል። ሚስት ሆነች ልጆቹ ሊኖሩ የሚገባቸው ሕይወት ቀርቶባቸው ወደ ኋላ ብቻ ሳይሆን ቁልቁል መውረድ ቢጀምሩም እሷ ግን ፈጽሞ አልተረዳችውም። በረከት በንብረቷ ፈላጭ ቆራጭ አዛዥና ተቆጣጣሪ ሆኖ ጊዜ አለፈ። በተባለው መሰረት ተሳቢው ተሸጠ። አሁን በጥሬ ገንዘብ ሲተመን በርካታ ሚሊዮን ብሮች በረከት እጅ ላይ ሚስት የታለ ብላ እንኳን አትጠይቅም። እጅግ አምነዋለች እና በዛ ሁኔታ ሳለ በረከትና ሹፌሩ መጣላት ጀመሩ። የሰው ሐቅ ነውና በረከት ቃል በገባው መሰረት ሳይሆን የተሸጠበትን 15% ብቻ ሰጥቶታል። እኩል እካፈላለሁ ብሎ የጓጓው ሹፌር ሟች አለቃውን ክዶ ሚስቱንና ልጆቹን ሳይራራ ንብረታቸውን ሊካፈል ከመቋመጡ በላይ የትላንት ወዳጅነታቸውን ክዶ በረከትን አይነት ሰው ጋር ሚስት መኖሩ አላሳስበውም። ይልቁንም የበረከት ወዳጅ ሆኖ ነበር። ግን አሁን ጸባቸው እየጋለ መጣ። ቢሆንም በተደጋጋሚ ይገናኙና ይጨቃጨቁ ነበር።
በኋላ ግን ድንገት ሹፌሩ ተሰወረ። ሚስት ከዚህ ቀደም ቃል በገባላት መሰረት ወደ ሕክምና ቦታ ሄደው ልጅ ለመውለድ እርካታ እንዲያገኙ ብትጠይቅም ነገ ዛሬ እያለ እንደ ዋዛ ቀናት ሳይሆኑ ወራት፣ ዓመታት አለፋቸው። ያጨቃጭቃቸው ነገር በኋላ ግን አንድ ቀን በልጅ ጉዳይ ሁለተኛ እንዳታነሽብኝ በሚል ሲከራከሩ ከቆዩ በኋላ በሩን ከፍቶ የወጣው በረከት ለቀናት ሳይገናኝ በዛው ተሰውሮ ቀረ። ቤተ ዘመድ፣ ጓደኛ፣ ማንም ቢሆን ሊያገኘው አልቻለም። ሚስት ግን ግራ ተጋባች። ፈለገች፣ አስፈለገች። ባንክ የነበረውን ብር ሁሉ ሙልጭ አድርጎ ያወጣው በረከት የት ገባ? የሚስት ብቻ ሳይሆን የፖሊስ ጥያቄም ጭምር ነው ሆነ። ሚስት አሁን የተጋረደባትን ሁሉ እውነት የምታደርግበት ቀን ደረሰም። በረከት ፖሊስ ይፈልገዋል። ወደ ቤት መጥተው የፖሊስ መጥሪያ 3 ጊዜ ያስቀመጡት ፖሊሶች ሚስትን በተደጋጋሚ ጣቢያ ጠርተው የት ነው ሲሏት ግራ ገባት።
በረከት እየተፈለገ ያለው በስራው ነው። ምክንያቱም ምንድን ነው ያደረገው? ሹፌሩን ጠርቶ ካገኘው በኋላ አሰቃቂ በሚባል ሁኔታ በጩቤ ብዙ ቦታ ወጋግቶት እንደ ሞተ አረጋግጦ ጥሎት ነበር ሄደው። ነገር ግን እንግዲህ የዚችም ሴት አምላክ እና ደግሞ ሹፌሩ ሌላ ሰዎች አግኝተውት ነፍሱ እንዲተርፍ አድርገውታል። ይህንን በረከት ሲሰማ እንደሚፈለግ ገብቶታል፣ ወይም ደግሞ የሆነ ነገር ጥያቄ እንደሚያስነሳበት ገብቶታል። ስለዚህ ራሱን ማሸሽ ነበር የተያያዘው። የዚችን ሴት እጁ ላይ ያለውን ብር በሙሉ ይዞ ሊሰወር ችሏል ማለት ነው።
እሷ ነፍስ ሊያጠፋ የሞከረውን ስትሰማ ያኔ ከእንቅልፏ ነቃች። በተለይ ሹፌሩ በዚህ ሁኔታ ተጎድቶ በቀስታ ሊያስረዳት ግራ ተጋባ። ወደ ኋላ ሄደ መመለስ ማትችለው መሆኑን ስትረዳ እጅግ ተጸጸተች። ሹፌሩን ለማውራት ቃላት ቢያጥረውም ግን ይቅርታ ጠይቆ የበረከትንና ራሱ የሰራውን ግፍ ገለጸ። ግን በረከት ይህን ያደርጋል ብላ ያላሰበችው ሚስት ነገር ተደበላልቆባት ሰነበተች። በረከት የት ገባ? ፖሊስ ይፈልገው ነበር። ያኔ ባሏ ሳሚ በሕይወት እያለ እንኳንስ ክፋትና ተንኮል ቀርቶ ኩርፊያ ማታውቀው ሚስት ሟች ባሏ ትዳሩን አክብሮ እሷን አንግሶ ልጆቹንና ቤቱን አክብሮ ሲኖር ትልቁ ጸባቸው ብላ አልበላም እንጂ ሌላ ነገር አልነበረም። በተፈጥሮ ሕመም ሲሰቃይ ቆይቶ በዛው ሕመም ሕይወቱ ያለፈው ሳሚ መመገብ የሚከለክለው ሕመሙ ብዙ ቢያሰቃየውም በርካታ ሰላማዊ አስደሳች የፍቅር ጊዜያትን ከሚወዳት ሚስቱ ጋር ያሳለፈ ሲሆን ለሁለቱም ፈተና የሆነባቸውና ብዙ ጊዜ ሲያሰቃያቸው የኖረው የሳሚ ሕመም በስተመጨረሻ ሕይወቱን ሲያሳጣው ግን በሚወዳት ሚስቱ የስቃይ መጀመሪያ ሆነባት። ዛሬ ለክፉ አዲስ የትዳር አጋሯ በረከት አሳልፎ የሰጣት እስከሚመስላት በየቀኑ የደግ ሟች ባሏ ሕመም ተረግማለች። ሆኖም ዛሬ እውነቱ ሲገለጥ የታያት ብር ቤቷን፣ ንግድ ሱቋን፣ ንግድ መኪናው ተሸጦ ባንክ የነበረውን ገንዘብ ይዞ በረከት የት ተሰወረ? መልስ የላትም። ፖሊስ የእሷን ቃል ከሰማ በኋላ ከሹፌሩ ላይ በፈጸመው የግድያ ሙከራ ተጠርጥሮ እሱን ለማግኘት የሚያደርገው የክትትልና የምርመራ ስራ አጠናክሮ ቀጠለ። ሚስት ግን ከሁለቱ ሕፃናት ጋር በገንዘብ ችግር ተሰቃየች። የምታደርገው ጠፋት። እንዳታልላት ተረዳች። በህመም እየተሰቃየ ያለው ሹፌር የሰራው ጸጽቶት በረከት ድርሻ ነው ብሎ የሰጠውን ገንዘብ ቤቱ ድረስ አስጠርቶ ለሚስት ሐቅሽ ነው ብሎ የመለሰላት ሲሆን በወቅቱ ህመሙ እጅግ እየባሰባት መጥቶ ነበር። ገንዘቡን ተቀብላ ወደ ቤቷ ከሄደች በኋላ ግን 12 ቀን በኋላ በደረሳት ስልክ ጥሪ ሹፌሩ ህይወቱ አለፈ። አሁን በረከት በተጠረጠረበት ወንጀል አድጎ ነፍስ ማጥፋት ሆነ። ፖሊስ ግለሰቡ የት ገባ ግራ የገባው ጥያቄ ሆነበት። ብዙ አባላት ተጨምረው ስራው ቀጠለ። በስተመጨረሻ በረከት በአንድ ቦታ ተሸሽጎ የተገኘው ከሀገር ለመውጣት ራሱን እያዘጋጀ ብቻ ሳይሆን የዘረፈውን ገንዘብ ወደ ዱባይ ለማስወጣት እየጣረ እያለ ተያዘ። በረከት ነገር ዓለሙ እሱ በጠበቀው ሳይሆን ባልጠበቀው ሁኔታ ተገለባበጠበት። በፖሊስ ከፍተኛ ትጋት በረከትን በሹፌሩ ላይ በፈጸመው ድርጊት ለፍርድ አቅርቦ ተገቢውን ቅጣት የተቀበለ ሲሆን፣ በሌላ ክስ እንዲከሰስ ያደረገው ደግሞ የሚስትን ገንዘብ ሊያጭበረብር መሞከሩ ነው። ሹፌሩ በሕይወት እያለ ለፖሊስ በህመም ስቃይ ውስጥ ሆኖ የሰጠው ቃል ዛሬ ግለሰቧ ሙሉ ለሙሉ ባይሆንም የተቻለው ግን ገንዘብን ተመልሶላት ፖሊስ ምንም እንኳን በሹፌሩ ላይ ባደረገው ጉዳት ሕይወቱ ሲያልፍ ቢያዝንም የእነዚህን ሕፃናት ሕይወት ስለታደገ ግን ተደስቷል።
ሁልጊዜ እንደምንለው እንግዲህ ከምናቀርባቸው እውነተኛ ወንጀል ታሪኮች የምንማረው በጣም በርካታ ነገር አለ። የዛሬ ባለታሪካችን ደግሞ ምንድነው ያሳየችን ነገር፣ ደግ እናት፣ መልካም እናት፣ ብዙ ነገር ልንሰጣት የምንችል ደግ ሚስት አይነት ሴት ናት። ግን ከእሷ ህይወት የምንማረው ወይም ከእሷ ስህተት የምንማረው ነገር ምንድን ነው? ምልክቶችን እያየች አታስተውልም፣ ችላ ትላቸዋለች። በረከት እሺ ባሏ ሞቷል፣ ሌላ አዲስ ሰው ለማግባት ፈልጋ ምናምን ወስና የገባችበት ህይወት ይሁን፣ ግን ህይወት ስንመራ ሁል ጊዜ ወይንም ደግሞ እሷን ብትሆን ህይወቷን ስትመራ ማስተዋል የነበረባት ነገር ምንድነው? ወደ ህይወቷ የመጣው ሰው partner የምንፈልገው የ life partner ልንረዳዳ ነው አይደል? ልንተጋገዝ፣ ከዛሬ ያለ ማንነታችን ነገ የተሻለ እንዲሆን ነው እንጂ የህይወት አጋር ያለው ሰው፣ የህይወት አጋር አገኘሁኝ ያለ ሰው ባል ሊሆን ይችላል፣ ወይንም ደግሞ ትዳር ካልሆነም relationship ኡ የፍቅር ጓደኛም፣ እጮኝነት፣ የተለያየ አርዕስት እንሰጠዋለን። ግንኙነት ውስጥ ገብተን ወይንም ደግሞ relationship ውስጥ ገብተን እስካለን ድረስ አንዱ ለአንዱ መደጋገፍ ነው ያለበት። የምንኖረው ህይወት ያ ሰው ወደ ህይወታችን በመምጣቱ ምክንያት የሚታይ ነገር ለምሳሌ ገንዘብ፣ ንብረት ምናምን መሆን የለበትም ግዴታ። ነገር ግን ህይወታችን በተለይ በተለይ የውስጣችን ሰላም ከፍ ነው ማለት ያለበት። ምክንያቱም ረዳት አለን፣ ሸክማችንን ሊያቀልልን የመጣ የ life partner የ life ረዳት አለን። ስለዚህ ይሄኛው የህይወታችን ረዳት በመምጣቱ ምክንያት ህይወታችን ወደ ተሻለ መንገድ ነው የሚሄደው። ነገር ግን እንደ ዛሬዋ ባለታሪካችን አይነት የገጠመን ሰው ወይንም ደግሞ ሰዎች የሚገጥማቸው ሰው የህይወት አጋራቸው ከመጣ በኋላ ህይወታቸው ወደ ቁልቁለት የሚሄድ ከሆነ ቆም ብለው ማሰብ መቻል አለባቸው። አብሮሽ ያለው ሰው ከመጣ በኋላ ህይወትሽ ወደ ቁልቁለት ከሆነ ሄደው፣ አብራህ ያለችው ሰው ከመጣች በኋላ ህይወትህ ወደ ቁልቁለት ከሆነ ሄደው ቆም ብሎ ማስተዋል ይፈልጋል። ማየት፣ መገናዘብ፣ ምንድነው ችግሩ ብሎ ማየት ይፈልጋል። ሰው ንብረትን ይጨምራል እንጂ ንብረት ለምን ይሸጣል? ሰው ስራ ይጨምራል እንጂ ስራ ለምን ይዘጋል? ሰው የትኛውም ነገር ላይ ቢሆን ተለፍቶ የተገኘ ነገር እንዲፋፋ፣ እንዲጨምር፣ እንዲወፍር ይደረጋል እንጂ እንዲከሳ ይደረጋል እንዴ? ይሄ አግባብ አይደለም። ስለዚህ ይሄንን ፕሮግራም የሚመለከቱ ሴቶችም ወንዶችም ሰርታችሁ ለፍታችሁ ጥራችሁ ግራችሁ ያገኛችሁት ነገር የህይወት አጋር ስታገኙ፣ ፍቅረኛ፣ ጓደኛ ወይንም ትዳር ስታገኙ የበለጠ መጨመር ነው ያለበት። ባይጨምር እንኳን እዛው ባለበት ይቀመጣል እንጂ በምንም ተአምር መሸጥ፣ መለወጥ፣ ያንን ነገር ማጣት፣ ያንን ሰው ለማስደሰት፣ ምክንያቱም ገንዘብ ብሎ የመጣ ሰው እምብርት እንደሌለው ሰው ነው፣ አይጠግብም። ገንዘቡ እስከሚያልቅ ድረስ ነው የሚቀመጠው። ገንዘቡ ካለቀ በኋላ ግን ያችን ሰው ወይንም ያንን ሰው ምድር ላይ መኖሩን ማጥፋት ነው የሚፈልጉት እንጂ ሌላ የሚፈልጉት ነገር የለም። ስለዚህ base ያደረገ relationship ከሆነ ፍቅር ስለሆነ ነገሩ ሁሉ እየፋፋ ይሄዳል። አለበለዚያ ግን ጊዜ ማጥፋት ማባከን አያስፈልግም። በጊዜ ቆርጦ ማውጣት ነው ከህይወት። የዛሬ ባለታሪካችን ስታዩ ገና መጀመሪያ ካፌውን ሽጪ ያላት ቀን ምንድን ነው ይሄ ሰው ብላ ራሷን ጠይቃ የህይወቷ ላይ ይሄ ለህይወቴ የሚሆን አይደለም ብላ ወስና መውጣት ሲገባት ይሄ ሁሉ ነገር እስከሚሸጥ ድረስ ማደንዘዣ ጠጥታለች ነው የሚያስብለው። ጠጥታለች። ይሄ ሁሉ ነገር እስከሚያሸጣት ድረስ መመልከት አልነበረባትም። ከዛ ውጪ ምንድነው በተለያየ ምክንያት ሰዎች ባላሰቡ ሰዓት ላይ እንደሷ ሆኖ ሊያገኙ ይችላሉ። ባላሰቡ ሰዓት ላይ እንደዛ ሆኖ ካገኙ በኋላ ደግሞ እንደገና ያፍራሉ። ከራሳችን በላይ የምናፍረው ነገር ምን አለ? ከራሳችን በላይ ልክ ይሄንን ነገር ካየች በኋላ ለምሳሌ እቺ ሴት ቢገባት እንኳን የግዴታ እሷ መሆን የለባትም። የማይሆን ህይወት ውስጥ እንዳሉ እያወቁ ሰዎች ንብረታቸውን እየሸጡ፣ ገንዘባቸውን እየሰጡ፣ ህይወታቸውን እየሰጡ፣ እድሜያቸውን እየገበሩ፣ የተለያየ ነገር እያደረጉ እየተበደሉ ይኖራሉ። እስከ መቼ? ለምን? ይሄ አይደለም የ relationship የትዳር የምናምን ትርጉሙ ይሄ አይደለም። እና ምናልባት በእንደዚህ አይነት ነገር ውስጥ ያሉ ሰዎች፣ መውጣት ያቃታቸው ሰዎች ልንመክር ልንነግር እና እንዲነቁ የምንፈልገው ነገር በአንድ ቀን በንግግር ወይንም እነሱ ቦታ ላይ ሆኖ ሲታይ በጣም ከባድ ነገር ስለሆነ አቅራቢያችሁ ወደሚገኝ አምናችሁ በየትኛውም መንገድ ላይ የትኛውም ቦታ ላይ ብትሆኑ የስነ ልቦና አማካሪ ከሄዳችሁ ችግራችሁን አማክሩ። ደስተኛ ያልተኮነበት ቦታ ላይ ተቀምጦ ህይወትን መግፋትና እድሜን መጨረስ አስፈላጊ ስላልሆነ ማለት ነው።
ባዶነት እንዲሰማን ወይንም የሆነ ክፍተት የሆነ ነገር እንዲታይብን አይደለም። ሊሞላን ነው መምጣት ያለበት። እውነት ለመናገር አንድ ሰው ሊሞላን ነው መምጣት ያለበት፣ ወይ እኛም ደግሞ ልንሞላው ነው የሚሆነው ማለት ነው። ይሄ ግን ከዛ አለፈ። አሁን ከተማችን ውስጥ በጣም ብዙ የምንመለከተው ነገር አለ። ከዚህ በፊት እንደቀደመው እንደምናወራው ቀለል አድርገን የምናልፋቸው ነገሮች ሲቆዩ አንድ ትውልድን የሚያጠፉ፣ ሀገርን የሚያጠፉ፣ በቃ ሰው አለ እንደ የሚባል፣ አይ ይሄ ዘመን የሚባል ሁኔታ ውስጥ እንገባለን ማለት ነው። አሁን በረከትን ስንመለከተው በእድሜም ከእሷ ትንሽ ነው፣ ወጣት ነው። በጣም ብዙ እድሎች አሉት። የሚፈልጋትን ሴት ማግባት ሊችል ይችላል። የሚፈልገውን ኑሮ መኖር ይችላል። ወጣትነት ማለት በጣም ብዙ እድል ነው። ለእኔ የምትሰሪበት ነው፣ የምታድጂበት ነው፣ ብዙ ነገር የምትሆኝበት ነው። ማለት ለወደፊት ጭምር የምታጠራቅሚበት ጊዜ ነው ወጣትነት። እና ይሄ አቅም ነበረው፣ ይሄ የተሰጠው ነገር ነበረ። እሱ ግን ወርዶ ጭራሽ እንደ ቀልድ አሁን የተጀመረ ነገር እንቀፍላት እንቀፍለው ይሄ ምናምን በሚል አማርኛ እንደ ቀልድ ጀምርና ይሄ ቅፈላ በጣም ከፍ ብሎ ከፍ ብሎ ነፍስ እስከ ማጥፋት፣ ሰው እስከ ማጣት፣ ሰውን እስከ መጉዳት። እንግዲህ ምድር ላይ ትልቁ ነገር ሰው ነው። ሰው ሲኖር ነው ሁሉ ነገር የሚኖረው እና ያንን ነገር እስከ ማጣት ቀለል አድርገን የምንጀምራቸው ነገሮች ወደዛ ነገር ይወስዱናል። በረከት ይመስለኛል ወጣትም ነው፣ እንደዛ ቀለል አድርጎ አስቦበት አጥንቶበት ነው። ግን የሰው ነፍስ አጠፋለሁ መጨረሻ ላይ ብሎ አይደለም የሚገባው። አንድ ጥፋት ወደ ህይወታችን ውስጥ ስንጋብዝ ያ ጥፋት ነው የሚመራው። የጥፋት ጅማሬው ምናልባት ቀላል ሊመስል ይችላል። ውሃ ወይንም ወንዝ እያሳሳቀ ነው የሚወስደው ወደ ሞት ሀገር ይባላል እና ወደ ሞት ሀገር ነው እያሳሳቁን የሚወስዱን። የዛሬ ተድላዎቻችን፣ የዛሬ ምቾቶቻችን፣ ዛሬ ሳንለፋበት ላባችን ጠብ ሳይል የምናገኛቸው ነገሮች፣ የራሳችን ያልሆኑ ነገሮች በአጠቃላይ ዛሬ ያዝናኑናል፣ ዛሬ ያስቁናል፣ ዛሬ ያጫውቱናል። ያጫወቱ ደግሞ ወደ ሞት ይወስዱናል። ባንጠፋበት፣ ለሰው እንኳን ባይታይ መጥፋታችን፣ ለሰው እንኳን ይኸው እንዲያርጋ እኮ እንዲሆነች የሚል ምስክርነት ባይሰጥ እንኳን ለእኛ ለአይምሯችን ለሰላማችን የራሳችንን ነገር የመሰለ ነገር የለም እና ሁን ብለን ሰው ለመጉዳት ወደ ሰው ህይወት ውስጥ ሄደን መጨረሻ ላይ ለወንድምህ የቆፈርከው ጉድጓድ ለራስህ ይሆናል እና አንዳንድ ጊዜ ብዙም ወደ ውስጥ አትቆፍር ይባላል። ምናልባት ራስህ ልትገባበት ትችላለህ የሚባል ነገር አለና ብዙ ወጣቶች በእንደዚህ አይነት ነገር ውስጥ ከዚህ በፊት ስለ ሴቶች አውርተናል። የብዙ ባለትዳር ቤቶችን የበጠበጡ ሴቶችን አንስተናል። ያለ እድሜያቸው ጋብቻ ፈጽመው ብር ተካፍለው ሲወጡ አግኝተናል ምናምና በብልጠት የሚያልፍልን ብልጠት ይሄ አይደለም። ብልጠት ተብሎ የሚነገረን ነገር እና ብልጠት አሁን ተጣልቷል፣ እኛ
አስተሳሰባችን ውስጥ
ተጣልቷል እኛ አካባቢ። እና ብልጠት ምናልባት የራሳችንን ነገር እንዴት መጠቀም እንችላለን፣ የራሳችን የሆነን ነገር ምንድን ነው፣ እንዴት ፈልገን ማግኘት እንችላለን፣ መቆየት ያለብን ቦታ መቆየት የሌለብን ቦታ ምኑ ጋ ነው፣ ጊዜያችንን ምን ጋ ነው የምናጠፋው፣ ምን ጋ ነው መጥፋት የሌለበት። ራስን እኮ ከመጥፎ ነገሮች ማሸሽ አንዱ በጣም ትልቅ ብልጠት እኮ ነው። ለመኖር መሮጥ ትልቅ ነገር ነው እና ብልጠት እንደዚህ አይደለም። ብልጠት የሰውን መናጠቅ አይደለም። ብልጠት ሌላውን ረግጦ መሻገር አይደለም። ብልጠት በዚህ አይለካም እና እንደ በረከት አይነት ሰዎች፣ እንደ በረከት አይነት ወንዶች እና ሴቶች ብዙ በዝተው ሊሆን ይችላል እና ማሰብን የመሰለ እንደገና መጠንቀቅን የመሰለ ለመጨረሻችን ጥሩ ስለማይሆን በረከት ምንድን ነው የሆነው? የሰው ሕይወት እስኪያጠፋ ድረስ ነው የደረሰው። ምክንያቱም እየበዛ እየበዛ መጣ ማለት ኃጢአትን በደበቅከው ቁጥር፣ ጥፋትሽን በደበቅሽው ቁጥር ሌላ ጥፋት ትወልጃለሽ። ሌላ ውሸት ሌላ ውሸትን ይወልዳል። ሌላ ስህተት ሌላ ስህተትን ይወልዳል እና አስበሽዋል። ሹፌሩን ጠርቶ ያማከረውን ጭራሽ አብሮ የጠነሰሰውን እንደገና ሊገለው ተነሳና ዛሬ ትንሽ የምንላት ጥፋት ነገ ትልቅ ሌላ ወንጀል ትፈጥራለች እና መጠንቀቅን የመሰለ ነገር የለም።
ሌላው ቤተሰብ በቤት ውስጥ ሆኖ ሲጫወት አንዳንድ ጊዜ ከአንዳንድ መርማሪዎች የምንረዳው ነገር ማን ይሄን ነገረ ወይንም ይሄን አስተሳሰብ ከየት አመጣኸው፣ ለምን እንደዚህ ያደረግክ ሲባል ቤት ውስጥ እንዳልሽው አሁን ቅድም ብልጠት ተብሎ የሚነገራቸው የሰው መቀማት፣ ሂድና የከሊትን ልጅ ሀብታም ልጅ አግባ፣ ሂጅና እከሌን ሀብታም አግቢ ተብሎ የሰውን ነገር ልጆቹ የራሳቸው ስንት ነገር እያላቸው መማር ሲችሉ መስራት ሲችሉ በጣም ብዙ ቦታ ሲሄዱ አንደኛው ሰው የደረሰበት ቦታ የኔ ልጆች አይደርሱም ብሎ በማሰብ ብቻ ልጆቹ ሄደው የሰው ነገር እንዲወስዱ አድርጎ የሚያሰለጥኑ ወላጆች አሉ።
የተትረፈረፈ ስጦታ እያላቸው
ይሄ በጣም ከክፋትም በላይ ትልቅ ክፋት፣ ከጥፋትም በላይ ትልቅ ጥፋት፣ በጣም ትክክለኛ ያልሆነ የሚዘራ ዘር ነው እና እንዲህ አይነት አስተሳሰብ ያላቸው ሰዎች ለራሳቸው ቢይዙት ቢያንስ ትውልዱን ባይበክሉ መልካም ነው።
ውድ የስለ ሕይወት ቤተሰቦች፣ የሰው ልጅ በምድር ላይ ሲኖር ንብረትን ብሎ ብቻ ለነዋይ አድሮ በክህደት ያመኑትን ሰው ልብ መስበር ጊዜያዊ ደስታን ቢሰጥም ኋላ ላይ ግን አፍቅሮተ ነዋይ ውጤቱ የማይወጡትን ዋጋ ያስከፍላል እያለን የዛሬው መልእክት ልናስተላልፍ ወደድን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።